ጤና ይስጥልኝ። በየትኛውም የዓለም ክፍል ለምትገኙ ሁሉ ሰላምና ጤና እንዲሆንላችሁ ከልብ እመኛለሁ። ክቡራትና ክቡራን ወዳጆች፣ በዚህ የ YouTube channel እጅግ አስፈላጊና ጠቃሚ ርዕሰ ጉዳዮች ስለሚገኙ ጊዜ ሰጥታችሁ እንድትከታተሉ በአክብሮት እጋብዛችኋለሁ። ጊዜያችሁን ሰውታችሁ የምትከታተሉ ከሆነ እጅግ ተጠቃሚ እንደምትሆኑ በድጋሚ ላረጋግጥላችሁ እወዳለሁ። በዚህ ቪዲዮ ይዤ የቀረብኩት ርዕሰ ጉዳይ ከዘር፣ ከብሔር፣ ከጎሳ፣ ከፖለቲካ ሰብአዊነት ይበልጣል በሚል ርዕሰ ጉዳይ መናገር ስለሚፈልግ በዚህ ዙሪያ መሰረታዊ ግንዛቤ መጨበጥ ከፈለጋችሁ እስከ መጨረሻ ድረስ እንድትከታተሉኝ በአክብሮት እጋብዛችኋለሁ። ከዘር፣ ከብሔር፣ ከጎሳ፣ ከፖለቲካ ሰብአዊነት ይበልጣል። ሰብአዊነት ይህ እጅግ አስፈላጊና ወቅታዊ ርዕሰ ጉዳይ ነው። ምክንያቱም ሰብአዊነት የተዘነጋበት፣ ሰብአዊነት የተጣለበት፣ የተረሳበት፣ ቸል የተባለበት፣ ሰብአዊነት ልክ እንደ ርካሽ ዕቃ የተቆጠረበት ዘመን ላይ ስለምንገኝ ርዕሰ ጉዳዩ መነሳቱ አስፈላጊ ነው፣ ተፈላጊ ነው፣ ወቅታዊ ርዕሰ ጉዳይ ነው። ሰብአዊነት ከሁሉ ይበልጣል። ለምን? ዘር፣ ብሔር፣ ጎሳ ያመጣው ሰብአዊነት ነው። እነዚህ የወጡት ከሰብአዊነት ነው። ሰብአዊነት ይቀድማል። ሰብአዊነት ከፖለቲካ ይቀድማል። ሰብአዊነት ከአመለካከት፣ ከእሳቤ፣ ከማንኛቸውም ነገሮች ሁሉ፣ ከመንግስት መዋቅር ሁሉ፣ ከመሰረተ ልማት ሁሉ ሰብአዊነት ይቀድማል። ለሰብአዊነት የሚሰጠው እጅግ ከፍ ያለ መሆን አለበት። ለምን ብባል ሰብአዊነት ይቀድማል። ስለ ሰው አፈጣጠር በተመለከተ ልዩ ልዩ ትምህርቶች በዚህ ዓለም ላይ በዓለም ዙሪያ ይገኛሉ። ስለ ሰው አፈጣጠር ሳይንስና ሃይማኖታዊ አስተምሮ ይለያያሉ። ልዩ ልዩ አስተምሮ ያቀርባሉ። ልዩ ልዩ አመለካከት አላቸው። ሃይማኖቶችም እንኳን ቢሆኑ ስለ ሰው አፈጣጠር ልዩ ልዩ አስተምሮ አላቸው። ልዩ ልዩ አስተምሮ ያቀርባሉ። ሃይማኖቶች ራሳቸው ስለ ሰው አፈጣጠር አንድ አይነት ግንዛቤ የላቸውም። ልዩ ልዩ ትምህርት አለ። ይሁንና ግን እኔ የሚወስደውና የማምነው የሚቀበለው የመጀመሪያው ሰዎች አዳምና ሔዋን ናቸው የሚል የመጽሐፍ ቅዱስ አስተምሮ ነው። ከአዳምና ከሔዋን በፊት የሰው ልጆች በምድር ላይ ነበሩ የሚለውን አመለካከት ወይም አስተምሮ ወይም እሳቤ መቀበል አልችልም፣ አልቀበልም ማለቴ ነው። የሁሉም አባትና እናት አዳምና ሔዋን ናቸው የሚለውን አስተምሮ እቀበላለሁ። አዳምና ሔዋን የኦሮሞ አባትና እናት፣ አዳምና ሔዋን የአማራ አባትና እናት፣ የትግሬ፣ የአፋር፣ የሶማሌ፣ የሲዳማ፣ የከምባታ፣ የሀዲያ፣ የወላይታ፣ የጋሞ፣ የጎፋ፣ የከፋ፣ የቤንች፣ የጋምቤላ፣ የበርታ፣ የጉራጌ፣ የጉሙዝ፣ የሀረሪ እና የሌሎች ሁሉ አባትና እናት ናቸው። አዳምና ሔዋን በዓለም ላይ የሚገኙ ሰዎች አባትና እናት ናቸው። ከሀገራችን ኢትዮጵያ አልፎ አዳምና ሔዋን የመላው አፍሪካ የጥቁር ሕዝቦች አባትና እናት፣ አውሮፓ የነጮች አባትና እናት፣ የቻይና፣ የሩሲያ፣ የአሜሪካ፣ የካናዳ፣ የአውስትራሊያ አባትና እናት ናቸው። ስለሆነም የሰው ሁሉ መገኛ አዳምና ሔዋን መሆናቸው መቀበል ያስፈልጋል። ይህ ደግሞ የተረጋገጠ ነው። የሰው ሁሉ መገኛ አዳምና ሔዋን መሆናቸው ከተረጋገጠ የሰው ልጆች ሁሉ ወንድማማች ናቸው ማለት ነው። ወንድማማች ናቸው። የዓለም ሕዝብ ሁሉ አንድ ናቸው። ከአንድ ፍጥረት ከአንድ አባትና እናት የተገኙ ናቸው።
ሰብአዊነት ከእንስሳት የተሻለ ማንነት፣ ሰብአዊነት ከእንስሳት የተሻለ። በውጭ ዓለም የእንስሳት መብት አስከባሪ የሚባሉ በርካታ ድርጅቶች አሉ። የድመት፣ የውሻ፣ የአህያ። በጣም የሚገርመው ነገር በሀገራችን ግን ሰብአዊነት እየጠፋ ነው። ሰብአዊነት እየተረሳ ነው። ሰብአዊነት እየተናቀ ነው። ሰብአዊነት እየተረገጠ ነው። ሰብአዊነት ቸል እየተባለ ነው። በማወቅም ይሁን ባለማወቅ በሀገራችን ዘረኝነት፣ ጎሰኝነት፣ ብሔርተኝነት ከመቼውም ጊዜ በላይ የሚያስፋፉ፣ ልዩነትን የሚያሰፉ፣ የሚሰብኩ፣ ልዩነትን የሚያስተምሩ፣ ልዩነትን የሚሰብኩ፣ ጥላቻን የሚዘሩ፣ ጥላቻን የሚዘምሩ በርካታዎች ናቸው። በርካቶች ናቸው። እንዲህ አይነት እሳቤ ያላቸው በቤተ ክርስቲያን ውስጥ አሉ። እንዲህ አይነት እሳቤ ያላቸው በመስጊድ ውስጥ አሉ። እንዲህ አይነት እሳቤ ያላቸው በመንግስት አካላት፣ በመንግስት መዋቅር ውስጥ ጭምር አሉ። እንዲህ አይነት እሳቤ ያላቸው በተለይ በተለይ ውጭ አገር ሆነው በምቾት እየኖሩ፣ በሰው አገር እንደ ዜጋ በነጻነት እየኖሩ የጥላቻና የልዩነት መልእክት የሚያስተላልፉ በርካታ ኢትዮጵያውያን አሉ። በርካታ አማራ፣ በርካታ ኦሮሞ፣ በርካታ ልዩ ልዩ ብሔረሰቦች አሉ። እነሱ በነጻነት እየኖሩ፣ በሰው ሀገር ተከብሮ እየኖሩ፣ ሰርቶ እየኖሩ፣ ነግዶ እየኖሩ፣ በምቾት እየኖሩ፣ በደስታ እየኖሩ፣ ነገር ግን ወደ ሀገራችን የሚያስተላልፉት የጥላቻ ንግግሮች፣ የጥላቻ መልእክት የሚያስተላልፉ በርካቶች ናቸው። በሰው ሀገር እነሱ እንደ ዜጋ ተቆጥሮ እየኖሩ፣ እንደ ሰው እየኖሩ፣ ሰብአዊ መብታቸው ተከብሮ እየኖሩ ወደዚህ ግን የሚረጩት ጥላቻ በጣም ከፍተኛ ነው። እጅግም አሳፋሪ ነው። እንዲህ አይነት ባህሪ ያለባቸው ሁሉም ናቸው። እንዲህ አይነት አባዜ ያለባቸው ሁሉም ናቸው። በርካቶች ናቸው። አንዱ ብቻ ተጠያቂ የሚሆንበት ምክንያት የለም። ሁሉም ከሁሉ ብሔረሰቦች የሚገኙበት ነው። አማራ ጠል የሆኑ ኦሮሞ፣ ኦሮሞ ጠል የሆነ አማራ፣ ሌሎችም ትግሬ ጠል የሆኑ አማራ፣ ትግሬ ጠል የሆኑ አማራ፣ ሰው ጠል የሆኑ ሰዎች በዚህ ምድር ላይ አሉ። ሰው ጠል የሆኑ፣ ዘር ተኮር ጥላቻ፣ ጎሳ ተኮር ጥላቻ፣ መንደርተኝነት በርካታ ነው። አንዱን ብቻ ተጠያቂ ማድረግ አይቻልም። ሁሉም ተጠያቂ ናቸው። በተለይ ከኢትዮጵያ ውጭ የሚገኙ ኢትዮጵያውያን ዲያስፖራዎች ከ3 ሚሊዮን በላይ እንደሆኑ ይገመታል፣ ይታመናል። እነዚህ ሰዎች ከሀገር የወጡት በልዩ ልዩ ምክንያት ነው። አንዳንዱ በወቅቱ የነበሩ መንግስትን ፈርተው ተሰደው የፖለቲካ ጥገኝነት ጠይቀው ነው። ሌሎች ደግሞ ዋሽተው ነው። ሌሎች ደግሞ የሐሰት መረጃ አቅርቦ ተሳክቶላቸው ነው። ችግሩ የኢኮኖሚ ችግር ነው። የተሻለ ኑሮ ፍለጋ ነው። ባህር አቋርጠው ሄዶ ነው። ባህሩ አልፎ ነው። የአሳ ቀለብ ከመሆን ተርፎ ነው ወደ አውሮፓ መሻገር የቻሉት። ሌሎች ደግሞ ቪዛ በብዙ ገንዘብ ገዝተው ነው የተሻገሩት የሄዱት። ወደ ጎረቤት ወደ ኬንያና ወደ ሱዳን ወጥቶ የሄዱ፣ ዋሽቶ የሄዱ በርካቶች ናቸው። ይህን ሁሉ ማንም ያውቋል፣ ግልጽ ነው። ይሁንና ግን እዛ ሆኖ ስራቸውን እየሰሩ ራሳቸውና ቤተሰባቸውን መደገፍ ሲገባቸው እዛ ተቀምጠው የጥላቻ ንግግር ይዘራሉ። የጥላቻ ንግግር ይዘራሉ። የጥላቻ ንግግር ይበትናሉ። ለዚህ ደግሞ የተመቻቸው ማህበራዊ ሚዲያ ነው። ማህበራዊ ሚዲያ በተለይ ፌስቡክ እና ዩቱብ፣ ትዊተር ለእነዚህ ሰዎች እጅግ የተመቸ ነው። የጥላቻ ንግግር ለማስተላለፍ፣ አንዱ ብሔረሰብ ሌላውን እንዲጠላ በለው የሚል፣ በለው ደም መልስ ደም መላሽ የሚል ትርክት ያላቸው፣ አስተምሮ ያላቸው፣ እነርሱ መኖር ይፈልጋሉ። በምቾት መኖር ይፈልጋሉ።
በደስታ መኖር ይፈልጋሉ። ሌሎች ደግሞ እንዲሞቱ ያዛሉ። እንዲሞቱ ገንዘብ ያዋጣሉ። ፍላጎታቸው የብሔረሰብ የበላይነት እንዲኖር ነው። የብሔረሰብ የበላይነት እንዲኖር ይፈለጋል። ሌላው እንዲሞትላቸው እነሱ በደስታ በሰው ሀገር እየኖሩ፣ ተንደላቀው እየኖሩ ሌሎች እንዲሞቱላቸው ይፈልጋሉ። ሌሎች እንዲሰውላቸው ይፈልጋሉ። እነሱ ባዕድ ሀገር ተከብሮ ሰርተው ማንም ሳይነካቸው ይኖራሉ። ሰርቶ ይኖራሉ። ጥምር ዜግነት አላቸው። ነገር ግን ሀገር ቤት ያሉትን ብሔረሰቦች እንዲበላሉ፣ እንዲገዳደሉ ድጋፍ ያደርጋሉ፣ ያበረታታሉ። ይህ የዘመኑ በሽታ ነው። ወንድማማችነት ጠፋ። ወንድማማችነት ደበዘዘ። ሌላውን ሌላኛውን እንዲጠላ፣ ሌላው ሌላኛው እንዲጠላ፣ እንዲያሳድድ፣ እንዲያፈነቃቅል ይደረጋል። ሰዎች እንዲጠላሉ፣ ጤናማ ማህበረሰብ እንዲበከል፣ እንዳይገበያዩ፣ በማህበራዊ ኑሮ እንኳን እርስ በርሳቸው እንዳይደጋገፉ፣ እንዳይሳተፉ ይቀሰቅሳሉ። እነርሱ ግን በሰው ሀገር በምቾት ይኖራሉ፣ በደስታ ይኖራሉ፣ በነጻነት ይኖራሉ። ለምን እንዲህ ሆነ ብለን ብንጠይቅ ዘረኝነት ነው፣ ብሔርተኝነት ነው፣ ጎሰኝነት ነው፣ መንደርተኛነት ነው። ሰብአዊነት ጠፋ፣ ሰብአዊ ክብር ጠፋ፣ ሰብአዊነት ተረሳ፣ ውርደት ሆነ፣ ውርደት ነው። በዚህ በ21ኛው ክፍለ ዘመን ዓለም ወደ አንድ መንደር እየመጣች ባለችበት ጎሰኝነትና ጎጠኝነት መታየቱ እጅግ የሚያሳፍር ነው። ሰብአዊነት ርካሽ ከመሆኑ የተነሳ ብሔር እየተጠየቀ ሰው የሚገደልበት ዘመን ላይ እንገኛለን። ይህ ኢትዮጵያ ላይ ብቻ ሳይሆን አፍሪካን በሙሉ የሚያጠቃልል ነው። ዘር እየተጠየቀ እስከ አያት ቅማንት እየተቆጠረ የራሱ ጎሳ ያልሆነውን መጥላት፣ መግደል፣ ማሳደድ፣ ማዋረድ እንዲህ አይነት ድርጊት ሰይጣናዊ ነው። ሰው እንዴት ርኅራሄ ያጣል? ሰው እንዴት በእግዚአብሔር መልክና አምሳል የተፈጠረውን ይጠላል? እንዴት ይገላል? እንዴት ያሳድዳል? እንዴት ያፈናቅላል? የሁሉም እግር ወደ ክፉ ይሮጣል። ደም የጠማቸው ብዙ ሰዎች በዚህ ምድር ላይ አሉ። ክፋት በዝቷል። ጭካኔ በዝቷል። ምንም የማያውቁ ሕፃናት፣ ሴቶች፣ እናቶች፣ አዛውንቶች ያለ ወንጀላቸው ይጨፈጨፋሉ፣ ይገደላሉ። ይህን የሚደግፉና የሚያበረታቱ ምሁራን ተብዬዎች፣ ተማርን የሚሉ ሰዎች በሀገር ውስጥ ሆኖ በሀገር ውስጥም ተወሽቀው በውጭም ተቀምጠው የጥላቻ ንግግር፣ የጥላቻ ትርክት፣ የጥላቻ ድስኩር ባገኙት አጋጣሚ ሁሉ ይሰብካሉ፣ ይደሰኩራሉ፣ ያስተምራሉ። እንዲህ አይነት ሰው ባህሪ ያለባቸው ሰዎች ጭራቆች ናቸው። ጭራቆች። ልጅ ሆኜ ጭራቅ መጣ ስንባል ዝም እንል ነበረ። ጭራቅ ይፈራል። ጭራቅ የሕፃናት ማስፈራሪያ ነው። ጭራቅ ጨካኝ እንደሆነ ይታሰባል። ጭራቅ ምሕረት እንደሌለው ይታሰባል። የአሁኑ ትውልድ ግን ከጭራቅ የባሱ ሆነዋል። ከጭራቅ የባሱ በሎ ማለት በርክቷል። አሳዶ ማለት በርክቷል። ፉከራ ነው፣ ጥላቻ ነው። የሰው ዘር ግንድ አንድ መሆኑ ተዘንግቷል። የቋንቋ ልዩነት እግዚአብሔር ያደለን፣ እግዚአብሔር እንደ ጸጋ የሰጠን መስሎ ታይቷል፣ ተወስዷል። ቋንቋ እኮ መግባቢያ እንጂ ሌላ ልዩ ተአምር አይደለም። በመሰረቱ የማንም ቋንቋ ከሌላው አይሻልም፣ አይበልጥም፣ አያንስም። ቋንቋ በተናጋሪዎች ብዛትም አይወሰንም። ቋንቋ መግባቢያ ነው። በቋንቋ ምክንያት ልዩነት መደረጉ አሳዛኝ ነው። በብሔረሰብ ምክንያት ልዩነት መደረጉ አሳዛኝ ነው። የውጭ ቋንቋ ለማጥናት እኮ የምንታገለውን ያህል የጎረቤታችንን ቋንቋ ለማወቅ የሚደረግ ጥረት እኮ የለም። ጥላቻ አለ።
የውጭ ቋንቋ ግን እንማራለን፣ ከፍለን እንማራለን። የጎረቤታችንን ግን የመማር ፍላጎት የለም። መንስኤው ምንድን ነው ከተባለ ጥላቻ ነው። ጥላቻ። የጎረቤታችንን ቋንቋ ባህልና ማንነት እየጠላን የባህር ማዶን ቋንቋ እናጠናለን፣ እናሳዳለን። ባህላቸውን እንመኛለን፣ ስልጣኔያቸውን እንመኛለን፣ ቋንቋቸውን እንመኛለን። አጠገባችን የሚገኙትን የሌሎች ብሔረሰብ ቋንቋዎች ግን እንጠላለን፣ እንቃወማለን፣ እናረክሳለን፣ እንደ እርኩስ ነገር እንቆጥራለን። የውጭ ባህር ማዶ የሚገኙ ቋንቋዎችን ግን እናጠናለን፣ ለማወቅ እንፈልጋለን። ገንዘባችንን ጊዜያችንን ሰጥተን የውጭ ቋንቋ እናጠናለን። በአካባቢያችን የሚገኙ ቋንቋን ግን እንደ ርካሽ ነገር እንቆጥራለን። የጠላት ቋንቋ አድርገን እናያለን። ልክ እንደ ጠላት ቋንቋ አድርገን እናያለን። ባህላቸውን አናከብርላቸውም። ሃይማኖታቸውን አናከብርላቸውም። እንዲህ አይነት ችግር በዚሁ ከቀጠለ እጅግ አደገኛ ነው። ሰብአዊነት ከጠፋ እጅግ አደገኛ ነው። ለሰብአዊነት ክብር ካልሰጠን እጅግ አደገኛ ነው። ስለዚህ ለሰብአዊነት ክብር መስጠት ይኖርብናል። ጥላቻን መዝራት የለብንም። ሰዎችን ማቀራረብ ይጠቅማል እንጂ ማራራቅ አይጠቅምም። በብሔረሰብ፣ በጎሳ፣ በዘር መለያየት የለብንም። ከዘር፣ ከባህል፣ ከቋንቋ፣ ከብሔረሰብ፣ ከጎሳ ሰብአዊነት መቅደም አለበት። ይህ ዋናው መልእክቴ ነው። ይህ ዋናው ርዕሰ ጉዳዬ ነው። ስለዚህ ሰብአዊነት ይበልጣል። መላው የዓለም ሕዝቦች ከአዳምና ከሔዋን የተገኙ ናቸው። በመልካችን፣ በባህላችን፣ በቋንቋችን መለያየት የለብንም። ሰብአዊነት ይበልጣል። ሰብአዊነት ይሻላል። ሰብአዊነት ከየትኛውም ተቋም፣ ከየትኛውም እሳቤ፣ ከየትኛውም አመለካከት ይበልጣል። ይህ ዋና መልእክቴ ነው። ለሰብአዊነት ቅድሚያ እንስጥ። ሰዎችን እናክብር። ለሰዎች ልዩ ክብር እንስጥ። ሰዎችን እንውደድ፣ እንቅረብ። ይሄ ዋና መልእክቴ ነው። ስለተከታተላችሁኝ አመሰግናለሁ። ጥያቄና አስተያየት ካለ እቀበላለሁ። አመሰግናለሁ።